መርህ ተከታይ። ያም መርህ ምንድነው? ከዛሬ አንስተሽ በህይወትሽ የሚያልፉትን ማግኘትንም ይሁን ማጣትንም ይሁን መወደድንም ይሁን መጠላትንም ይሁን ክፉ ስምንም ይሁን መናቅንም ይሁን እያንዳንዱን ነገር እየተጋፈጥሽ ከሄድሽ፣ ለእያንዳንዱ negative ነገሮች ቀና መልስ የመለስሽ ከሄድሽ ከዛሬ ዓመት፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት፣ ከዛሬ 10 ዓመትም በኋላ አሸናፊ አንቺ ነሽ። ጠንካራ
ለትዳር መበተን መንስኤ አትሆንም። ለፍቅርም መፍረስ ምክንያት አትሆንም። ሴት ልጅ አድምጡኝ ትላለች። የሚያደምጣትን ካገኘች፣ የሚሰማትን ካገኘች ፍቅሯንም ትዳሯንም በደንብ አድርጋ ቀጥ አድርጋ መምራት ትችልበታለች። ይኸውልህ፣ ሴት ልጅ ለድንገት ከጊዜው ከአንተ ጋር ተጣልታ ወይም ተጋጭታ ልትርቅህ ልትሸሽህ ትችላለች። ግን አንተም በማንም ወንድ አትተካህም። ምክንያቱም አንተም ባፈቀረች አንተም በወደደች ሰዓት ብዙ ነገር እንዲጠላ አድርገሃታል። ሌላ ሰው እንዳታምን አድርገህ ሰብረህ ልከሃታል። ሴት ልጅ ከአንተ ከራቀች ወደዛ አንተም በሌላ ወንድ አትተካትም። ችግራችን ምን እንደሆነ ታውቃላችሁ? የእኛ ወንዶች ከፍቅረኛችን ስንጣላ በሌላ ሴት ለመደበቅ እሷ የጎዳችንን ከሌላ ሴት የምናገኘው መስሎ እንሸሸጋለን። ግን ተሳስተናል። ሴት ልጅ ደግሞ ከአንተ ስትርቅ ብቸኛ ነው የምትሆነው። ወደ ፈጣሪዋ መቅረብ እንጂ ሌላ ወንድ መቅረብ አያስፈልጋትም። ያንን ከአንተ ያጣችውን ሌላ ወንድ ጋር አገኛለሁ ብላ አታስብም። እኛ ወንዶች ግን ከአንዱ ያጣነውን አንዷ ጋር እናገኘዋለን ብለን እናስባለን። ለዚህ እኮ ነው ስንቶቹ እየተፋቀሩ ሳይግባቡ። በአንቺና በፍቅረኛሽ መሀል ያለው ልዩነት ምን እንደሆነ ታውቂያለሽ? አንቺ አንድ ሴት ልጅ አንድን ወንድ ልጅ ስታፈቅር ወንድ የተባለ ፍጥረት ሁሉ ነው የሚያስጠላት። በቃ ተወስናና ታምና ነው ማፍቀር የምትፈልገው። ደግሞ አንድ ወንድ ልጅ አንድን ሴት ልጅ ሲያፈቅር በዙሪያሽ ሁሉ ሌላውን ተይው፣ በአንቺ ዙሪያ ሁሉ ያሉ ሴቶች ያምሩታል። በቃ የፈለገ ብታምሪ የፈለገ ቆንጆ ብትሆኚ ወንድ ልጅ አንቺን ይዞ አይኑ መቀላወጥ አይተውም። እንደዚሁም በተቃራኒው አንድ ሴት ልጅ አንድ የምትወደውን ፍቅረኛዋን ስታጣ ብቸኝነቷን ነው የምትመርጠው። ወንድ የተባለ ፍጥረት አሁንም በጣም ያስጠላታል። ወንድ ልጅስ ቀድሞ በቃ በማግስቱ ሌላ ተጀናጅሎ ማሳየት ይፈልጋል። ምክንያቱም ወንድ ልጅ ከልቡ አያፈቅርማ። ኧረ እንደ ወንዶችን ሰብሰብ ሰብሰብ አድርጎ ማቃጠል ነበር።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ውድ ቤተሰቦቼ እንግዲህ ከአሁን ወዲህ ከሩቲ ጎን እንሆናለን ሁላችንም ማለት ነው። ምክንያቱም ለሩታ ሰው የላትም፣ ሰው እንደሌላት፣ አባት እናት እንደሌላት፣ እህት ወንድም እንደሌላት የሚደረግ ነገር በጣም ያሳምማል፣ ልብ ይነካል ማለት ነው። ምክንያቱም ይህን ነገር ሚዲያ ላይ ነኝ ሚዲያ ላይ እስከሆነ ድረስ አብርሽ እንዳያችሁት ከተለያየ ሰዎች ይመጣል፣ ይስቃል፣ ይጫወታል። እሷ ግን ራሷ ደብቃ ራሷ ጥፋተኛ እንደሆነች፣ ራሷ ሁሉም ነገር እንዳጠፋች፣ ራሷ ትዳርዋን እንደማትፈልግ እየተደረገባት ነው ያለው ማለት ነው። ሩታ ግን ትዳርዋ በደንብ አርጋ ትፈልጋለች፣ ቤቷንም በደንብ አርጋ ትፈልጋለች። ነገር ግን እናንተ ስራ አይደለም ስራ እንዳትይ ብላችሁኛል ብዙዋችሁ። ስራ አይደለም በቃ ስራ እስካልሆነ ድረስ ሁላችንም እውነተኛ ነገር ይዘን ከሩታ አጠገብ ነው መሆን የምንፈልገው ማለት ነው። በዚሁ አጋጣሚ የሩታ እህቶች እውነቴ ነው የምላችሁ መቼም ተስፋ እንዳትቆርጡ ማለት ነው። ምክንያቱም የመጨረሻው እናያለን ሁላችንም ማለት ነው። ወይም ሩታ ትወጥቃለች ወይም ደግሞ ሩታን የሚሰብር ሰብ መልሶ እራሱ ይወጥቃል ማለት ነው። የነጌው አይታወቅም፣ የዛሬው አይደለም። ለዛሬ ደስተኛም ሊኮን ሊሳቅም ይችላል ማለት ነው። እና በዚሁ አጋጣሚ አንድ ነገር ልንገራችሁ ማለት ነው። ምን አለ መሰላችሁ፣ ይህንን ነገር ስል ለሌላ ነገር እንዳትወስዱት ማለት ነው። ብዙዋችሁ ስራ ነው ድራማ ነው ስንል እምቢ ያላላችሁ ድራማ አይደለም ስራ አይደለም፣ ትክክለኛ የሩታና የአብርሽ ህይወት ነው ያላችሁ አላችሁ። More እንኳን ሩታና ጥፋተኛ ከቤቷ መልቀቅ መውጣት የለባትም፣ በወንድ አምጥታ ማስደደብ የለባትም፣ ብዙ ነገር እየተጠቀማችሁ ማለት ነው አላችሁ። ነገር ግን ለእናንተ ራሱ አብርሽ አይደለም ለሩታ ለእናንተ ለምትወዱት ለምትዋጉለት audience ክብር የለውም ማለት ነው። ክብር እንዳልሰጣችሁ ደግሞ በቅርብ ቀን እዩ። ዛሬ ራሱ አንዳንድ መረጃ እየወጣ ነው ቲክቶክ ላይ ማለት ነው። በደንብ ይርጋችሁ እዩና እዩ። በተለያየ ቤት comment በደንብ አርጋችሁ እዩ ማለት ነው። በተለይም ደግሞ ምን በተመለከተ መሰላችሁ? እውነት ነገር ከሆነ መቼም ሩታ እንድትሰበር አንፈልግም። እኛ ፍላጎታችን የነበረ አብርሽም ሩታም ባልና ሚስቶች ናቸው። ነገር ግን በመሀላቸው አንግባ፣ ጥሩ comment እንጻፍላቸው፣ ሩታ አትሰደብ ነበረ ስንል ስንለምን የነበረው ማለት ነው። ነገር ግን እናንተ አይሆንም ሩታን ከብዙ ደጋፊዎች ከሁለት ከሶስት ደጋፊ እየሆናችሁ ሩታን ለመቅበርና ሩታን ከሚዲያ ላይ ለማስጠፋት ነው የምትሞክሩት ማለት ነው። ሩታ መቼም አጠፋም ከሚዲያ ላይ ማለት ነው። ልንገራችሁና ማለት ነው። ሲቀጥል ብዙዋችሁ በጣም የምትፈሩ አላችሁ። እኔ ራሱ ብዙ record ያደርጋችሁልኝ ልጆች ታውቃላችሁ ራሳችሁ ማለት ነው። እኔ ወላሂ ላዚ ነው ሙላችሁ መቼም አልፈራም ማለት ነው። በሩታም ደግሞ መቼም አልደራደርም ማለት ነው።
ታውቃላችሁ፣ ሰው ምንም ነገር አያመጣም። አላህ እስካልጎዳኝ ድረስ አላህን ፈርቼ ትክክለኛው ነገር በትክክለኛው መንገድ ከሄድኩ ዝሙትን ለአብርሽ አንተ ጀግና ነህ ለዝሙት አንተ ይሄ የምታመጣው ትምህርት ጥሩ ነው ብዬ አብርሽን እስካልደገፍኩ ድረስ የፈለገ ነገር ብታረጉ መቼም አልወድቅም። የሚጥለኝም አላህ ነው፣ የሚያነሳኝም አላህ ነው። ርዝቄ ባላህ ነው። ሁሉም ነገር ባላህ እጅ ነው ማለት ነው፣ በእናንተ አይደለም። YouTube ብትዘጉ YouTube ይመጣል። YouTube warning ብትልኩ ነገ ከነገ ወዲያ ይነሳል ማለት ነው። ነገር ግን እውነት እናውራና እውነት እንሙት ነው ምለው ማለት ነው። ስለሌላው አያገባኝም፣ ስለ እኔ ማለት ነው። እና የዛሬው መረጃ ቲክቶክ ላይ ደግሞ ብዙዋችሁ በአንዳንድ ቤት ገብታችሁ comment በደንብ አድርጉ አንብቡ ማለት ነው። እሱ እኔ አንድ ነገር ልጠይቃችሁ ነው ማለት ነው እዚህ ጋር ማለት ነው። ምክንያቱም audience ማለት ለአብርሽ ምን አይነት ቦታ እንዳለው ማለት ነው፣ እንዴት እንደሚያከብረው audience ማለት ነው። አብርሽ ግን ለ audience ኡ በምንም አይነት አያየውም። ምንም አይነት ነገር አይደለም። ለሩታ፣ ሩታ ማለት ሚስቱ ናት አይደል? ሊያከብራት ክብር ሊሰጣት በሰው ቤት እንዳትሰደብበት፣ ብትሰደበት እንኳን በተለያየ መንገድ እንኳን የሆነ ሰው ቢሰድባት ወጥቶ መልስ ሊሰጥላት፣ ሚስቴ ናት፣ በክፉም በደጉም ደግሞ አብረን በልተናል፣ አብረን ጠጥተናል፣ አትንኳት፣ ነገም እንመለሳለን፣ እናንተ በድዋና በጸሎት አግሱኝ፣ ያለ ነገር ደግሞ እኔም አስተካክላለሁ በማለት መልስ መስጠት ሲችል፣ ነገር ግን እሷ የምትሰድብበት አቅጣጫ እየሰማ ቲክቶክ ፎቶ ይፖስታል፣ ቪዲዮ ይለቃል። ምክንያቱም እሷ የምትሰደብበትና የምትረገጥበት ነገር ስለሚያውቅ ማለት ነው። አንድ ነገር ልንገራችሁ ማለት ነው። ከዚህ በፊት አብርሽና ሩታ እዚህ ዱባይ ውስጥ ነው ፕሮግራም ያደረጉ ማለት ነው። ፕሮግራም ሲያደርጉ ስንታችን የተባላ ነው ማለት ነው ለአብርሽና ለሩታ። ምክንያቱም ክርስቲያን እህቶቼ ወይም ክርስቲያን የምታከብሩ እህቶቼ ማለት ነው በደንብ አድርጋችሁ ታውቁታላችሁ ማለት ነው። እሱም ምንድነው ያው ስለ የእናንተ ነገር ብዙ ስለማላቅ ነው ይቅርታ። እና ምንድነው እናንተ በጾም መቼ ሰርግ አታረጉም አይደል? ሰርግ አይደረግም። More እንኳን ሰርግ ባልና ሚስት አንድ ላይ መተኛት እንደማይቻል ነው የጠየኩት። እዚህ ጋር ከመምጣቴ በፊት እኔ ለሚያውቁ ልጆች ለማውቃቸው ልጆች ጠይቄ ነው የመጣሁት። ነገር ግን አብርሽ በጾም ነበረ አይደል ሰርጉ ያደረገው፣ ሰርጉ የተደገሰው፣ ያንን ሁሉ ጭፈራ የነበረው ማለት ነው። ያንን ነገር ሲያደርግ ብዙ ሰው ተቀይሞታል አብርሽን ማለት ነው። ሲቀየምም ግን እኛ ምን አረግን? Audience ምን አረገ? ለአብርሽ እውነቴ ነው የምላችሁ ህይወታቸውን የሚያቀብሉ ልጆች ነበሩ ማለት ነው። ለምን ብትሉ እዚህ ጋር አባት የለም፣ እናት የለም፣ ምንም የለም፣ ለ audience ሲል ነው ለክብር ሲል ነው የመጣው ብሎ audience አፉን አዘግቶት ነው የሄደው ማለት ነው አብርሽ። ምክንያቱም በሳቱ ለአብርሽ ብዙ ሰው ተነስቶበት ነበረ፣ ብዙ ሰው ሊቀየመው፣ ብዙ ሰው ሊያስቀይመው ነው። ግን audience እኛ ለአብርሽ ቦታ ሰተን አክብረነው ምክንያቱም ማንም እንዳይነካብን ብለን ብዙ ነገር ተዋግተን አንድ ነገር ሳይሆን ምንም ነገር ሳይፈጠርበት ተነስቶ ሄደ። ዛሬ ግን ያንን ነገር ረስቶ በውሸት በድራማ ሚስቱን እያስቀጠቀጠ audience ለ audience እያባላ ማለት ነው። ምክንያቱም የሩታ ደጋፊዎች ከሃይሚ ደጋፊዎች፣ የሃይሚ ደጋፊዎች ከብሩኬ ደጋፊዎች፣ የነ ፍቅር ደጋፊዎች ከፉአድ ደጋፊዎች እንደዚህ እያያዘ እዚህ ስደት ሀገር የምትኖር አረብ ሀገር እና እዚህ ጋር ተዋደው ተፋቅረው የሚኖሩ እህቶቻችንን እያያዘ እያባላ፣ ነገር ግን ትላንትና ዕለት ይሄ ሁሉ audience ነበረ ከአብርሽ ጎን የነበረው ማለት ነው። ከአብርሽ ጎን ነበረ የቆምነው። አብርሽ እንዳይነካብን ምንም ነገር እንዲነካው አይፈልግም። እኛን አክብሮት ነው ለአክብሮት ነው ብለ ራሱ ብዙዋችሁ እውነቴ ነው የምላችሁ በተለይ ሙስሊም የሆናችሁ ልጆች ማለት ነው። ምክንያቱም በማይፈቅድላችሁ ነገር እየገባን ነበረ ምንባላው የነበረ። እንዲሁም ክርስቲያን እህቶቼ ማለት ነው ብዙዋችሁ ነበረ በዚህ ነገር ስትከራ።